እንዴት ናችሁ የተከበራችሁ ተከታታዮቼ? አሁንም በአጋጣሚ ይህም ቪዲዮ ያገኛችሁ ሁሉ ሰላም ለእናንተ ይሁን። መልካም በዓል ለኦርቶዶክስ እምነት ተከታዮች በሙሉ እንግዲህ መልካም ጾም ይሁን። ሌሎችም ለሚጾሙ ሁሉ መልካም የጾም ፍቺ ይሁን። Almost በዓሉ ነገ ተነገ ወዲያ ነው። የቪዲዮ ሲቀረጽ ስቅለት ስለሆነ ማለት ነው። ማለት የፈለግኩት አንድ ነገር አለ እዚህ ከተማ ውስጥም ሌላ ቦታም የሚወራው፣ በተለይ ደግሞ እዚህ አዲስ አበባ ውስጥ በቀጥታ ይሄ ለወይዘሮ አዳነች ነው፣ የከተማዋ ከንቲባ ማለት ነው። እንደው ለሌላ ጊዜ፣ አሁን ያው ያለፈው አልፏል፣ ለሌላ ጊዜ የሚባለው እውነት ከሆነ ማለት ነው እሳቸው እንዲያስተካክሉት ነው ይሄንን ነገር የምናገረው፣ ወይም ደግሞ ከወይዘሮ አዳነች ጋር የከተማዋ አስተዳደር ሆኖ የሚሰሩ ሰዎች፣ በተለያየ ስልጣን እርከን ላይ ያሉ ሰዎች ይሄንን ከተለያየ ሰዎች ሰምቼ እዚህ ላይ የማቀርበውን comment አይተው እንዲያስተካክሉ ነው ይሄንን ሀሳብ እዚህ ላይ የማቀርበው። ሀሳቡ ምንድን ነው? በዓል ሲመጣ ኢድ ሊሆን ይችላል፣ አረፋ ማለት ነው፣ መስቀል ሊሆን ይችላል፣ እንቁጣጣሽ ሊሆን ይችላል፣ አዲስ ዓመት፣ ፋሲካ፣ ገና፣ በተለያየ ጊዜ ሰዎች ችግረኞችን፣ አካል ጉዳተኞችን፣ አቅም ያጡ ሰዎችን፣ በተለይ አዛውንቶችን እየረዳን ነው። እንረዳለን በያለንበት እንደየአቅማችን፣ መንገድ ላይም የምናገኘውን 1 ብርም 2 ብርም እየሰጠን እናልፋለን። ከዛ ውጪ ደግሞ ባለሀብቶችም ሌሎች በንግድ ስራም በተለያየ መንግስት ስራ ውስጥም ያሉ ሰዎች ገንዘብ እያዋጡ ሰዎችን ይረዳሉ። ይሄ የሚታወቅ ነው። በተለይ ደግሞ ዶክተር አብይ ወደ ስልጣን ከመጣ በኋላ በሰፊው ኢትዮጵያ ውስጥ አቅመ ደካሞችን በመርዳት ማለት ነው፣ በምግብ ብቻ ሳይሆን በአልባሳትም በጤናቸውም ቤት ሁሉ ሰርቶ እስከ መስጠት ደርሷል። ዶክተር አብይ በራሱ መጽሐፉን ሽጦ ማለት ነው። ይሄ በጣም የሚበረታታና የሚደነቅ፣ በታሪክም ተመዝግቦ መቀመጥ ያለበት ትልቅ ጉዳይ ነው። በእርግጥ እኛ ሀገር ብቻ አይደለም አቅመ ደካሞችን በዓልን በተለያየ ጊዜ እያስታከኩ መርዳት በሁሉም አገር ላይ አለ። እንደ አሜሪካ እና አውሮፓ ያሉ ደግሞ አቅመ ደካሞች የሚረዱበት ማዕከል አለ። ለምሳሌ አሜሪካ food stamp የሚባል አለ። ሰዎች እዛ እየሄዱ ስራ እስኪያገኙ ወይም አቅመ እስኪኖራቸው ድረስ ከዛ የፈለጉትን የምግብ አይነት ይወስዳሉ። እዛ ሰዎች አምጥቶ የሚያስቀምጡትን ማለት ነው። ከተለያየ ቦታ የተሰበሰበው ከዛ አምጥቶ ወስዶ ይበላሉ። ማንም ሰው አይራብም ማለት ነው። አውሮፓና አሜሪካም፣ ማነው አውሮፓም ደግሞ እንደዚሁ social security የሚባል አለ። ሰው ስራ ከሌለው፣ ብዙ ቤተሰብ ካለው፣ ከቸገረው ይሄ መንግስት ይረዳዋል። ይሄ የታወቀ ነው። ምንም ሰው ስለ ምግቡ ስለሚያድርበት ቦታ አያስብም። እኛ ለዛ አልደረስንም። ገና ብዙ ነገር ይጎለናል። ብዙ ነገር ገና ሀብቱና አቅሙ ወይም ትምህርቱ እውቀቱ ሳይሆን እንዲህ አይነት ነገር አስተባብሮ መስራት፣ ያለንን ሀብትና የተለያዩ የተፈጥሮ ማዕድናትን አውጥተን አገራችንን ለማሳደግና ህዝቡ እንዳይቸገር ለማድረግ ብዙ ይቀረናል። አሁን አሁን ነው የተጀመረው እንጂ ከዚህ በፊት እዚህ ላይ ያተኮረ የለም። ስለዚህ ይሄ ወደፊት ይስተካከላል የሚል ተስፋ አለኝ። ያው በ Middle East ም በተለይ የአረብ ሀገሮችም በተለያየ በዓል ጊዜ፣ በተለይ በአረፋ በተለያየ ጊዜ እንዲሁ ሰዎችን ይረዳሉ፣ አቅመ ደካሞችን ይረዳሉ። ከዛ ውጪም ደግሞ አንዳንድ ሀገራት ለምሳሌ እንደነ ሳውዲ ያሉ፣ እንደ ዩናይትድ አረብ ኤሚሬትስ፣ ቀደም ሲል ደግሞ እንደ ሊቢያ ያሉ በደንብ ጋዝ ያላቸው አገራት በደንብ ህዝቦቻቸውን ይረዳሉ በተለያየ መንገድ በዓልም ሳይጠብቁ ማለት ነው። እኛ እንግዲህ እዚህ ለመድረስ በርትተን መስራት አለብን። ምንም አላጣንም፣ ግን እውቀትና ምንድነው ማቀናጀት፣ ያለንን ሀብት ማቀናጀት ነው። እኔ አሁንም አንዳንድ ነገሮችን እዚህ ከተማ ከንቲባ አዳነች አቤቤም ዶክተር አብይም የሚያደርጉት ነገር ወደዚሁ ይወስደናል የሚል ተስፋ አለኝ። ሌሎች የክልል አመራሮችም እንደተጠበቁ ሆኖ ማለት ነው። የኔ ጥያቄና ይሄንን ነገር ለመናገር የተነሳሳውበት የፋሲካን በዓል ምክንያት አድርጌ አንድ ነገር በከተማ ውስጥ ከብዙ ሰዎች በተለይ ነጋዴዎች የሰማሁት ነገር አለ። በጣም እንዲሻሻል የምፈልገውና ይሄ መረጃ እውነት ከሆነ ተጣርቶ እንዲስተካከል ነው።
እኔ በመረጃ ደረጃ ደርሶኛል። ማስረጃ ግን በወረቀት ወይ በሆነ በተጨበጠ እንትን የለኝም። ግን ያው የተጨበጠ ስል ነጋዴዎች፣ ባለሀብቶች ነግረውኛል። እሱ ምንም ጥርጥር የለውም። መነሻዬም rumor ሳይሆን በትክክልም ሆኖ የነገሩኝን ነገር ነው አሁን እዚህ ላይ የማወጣው። እና ከንቲባ አዳነች አቤቤ እና ከእሷ ጋር የምትሰሩ ሰዎች፣ እሷ እንኳን ይሄንን ቪዲዮ ባታየው እናንተ አይታችሁ በተለያየ ደረጃ ከቀበሌ እስከ ከተማዋ አስተዳደር ድረስ ያላችሁ፣ በክፍለ ሀገርም የተለያየ ማለትም በየክልሉም ያላችሁ አመራሮች፣ የተለያየ ህብረተሰቡን የምታገለግሉ ሰዎች ይሄንን ቪዲዮ አይታችሁ እኛ ጋር አለ ወይስ የለም እንዲህ አይነት ችግር እንደምትሉ ተስፋ አደርጋለሁ ብላችሁም አይታችሁ እንደምታስተካክሉ። ጥያቄው ምንድን ነው? እኔ ከባለ ሀብቶችና ከትንንሽ ነጋዴ እስከ ትልልቅ የሰማሁት ማለት ነው። አመት በዓል ሲመጣ እንግዲህ በአመት ቢያንስ የሙስሊሙን የክርስቲያኑን ጨምሮ ይሄ አዲስ አመትን ጨምሮ ብዙ በዓሎች አሉ። በየ3 ወሩ አለ ማለት ይቻላል። ኢትዮጵያ ውስጥ ቢያንስ እስከ 10 ጊዜ የሚሆን ያክል ይኖራል። ለምሳሌ ብንቆጥር አዲስ አመት በዓል አለ፣ መስቀል አለ፣ ከዛ በኋላ ደግሞ ገና አለ፣ ኢድ ይሄ አረፋ ጾም ፍቺ አለ፣ እንደገና ደግሞ መውሊድ የመውሊድ ወቅት አለ። ምንድነው ሌላ ፋሲካ አለ። ብቻ ብዙ ነው። እንደው ስድስት ሰባትም ብላችሁ ውሰዱት። ይሄን ስትቆጥሩት እንግዲህ በየ2 ወሩ ነው ማለት ነው። አንድ በዓል አለ በየ2 ወሩ። እኔ ስድስት ጊዜ የተለያየ በዓል ሲኖር በየ2 ወሩ ስታከፋፍሉት በዓል አለ ማለት ነው። ሊቀራረብ ላይቀራረብ ይችላል የመምጫው ጊዜ። ምንድን ነው የኔ ጥያቄ? ወደ ቁም ነገሩ ስንገባ እነዚህም በዓላቶች እያስታከኩ እና የተለያዩ ጉዳዮችን እያስታከኩ ገንዘብ አምጡ የሚሉ ሰዎች አሉ። Account እየከፈቱ ለአራትም ለሶስትም ለአንድም እየሆኑ account እየከፈቱ ደረሰኝ የሌለው ገንዘብ አምጣ የሚሉ አሉ። ለባለ ሀብቶች፣ ባለ ሀብቶችን ሰዎችን ልረዳ ነው፣ ይሄን ያህል ሺህ ዘይት ግዛ፣ ይሄን ያህል ኪሎ ሩዝ ግዛ፣ ይሄን ያህል ኪሎ ፓስታ ግዛ፣ ይሄን ያህል እንቁላል አምጣ፣ ይሄን ያህል ዶሮ አምጣ። ግማሹ በጥሬ ገንዘብ ይቀበላል፣ ግማሹ በአይነት ይቀበላል፣ ግማሹ ደግሞ ለትምህርት ቤት የድሃ ልጆችን ልንረዳ ነው ብሎ ደብተር ይጠየቃል፣ እስክሪብቶ ይጠየቃል፣ ለስፖርት ይጠየቃል። በተለያየ የጸጥታ አካላቶች ስም በተለያየ የከተማ አስተዳደር፣ በቀበሌ፣ በወረዳ፣ በዞን፣ በሁሉም ቦታ አዲስ አበባ ይብሳል እንጂ ሌሎች ቦታም እንዲህ ከባድ እንዲህ አይነት ችግር አለ። ሰውን መርዳት ጥሩ ነው። ባለሀብቶችም መርዳት አለባቸው። እኔ እዚህ ላይ ችግር የለብኝም። የሚባለው ሁሉ 100% እውነት ነው ባልልም እንኳን በተጨባጭ ግን ባለሀብቶች የነገሩኝ ነገር ለማን ሰጥተን ለማን እንደምንከለክል ግራ ገባን። ከመጠየቅም በላይ ደግሞ ያስፈራራሉ። በስነ ስርዓት አይጠይቁም። ደረሰኝ የላቸውም። ማን እንደሆኑ ሁሉ አንዳንዴ ማናውቀው ሰው ሁሉ አለ። አንዱ ይመጣና ለበዓል እንትን ግዛ፣ ዶሮ ግዛ ወይ እንቁላል ግዛ ይላል፣ ወይ ዘይት አምጣ ለድሃ ይላል። እሱ አለፍ እንዳለ ደግሞ ሌላ ቡድን ይመጣና ደግሞ እንዲህ አይነት ነገር አምጣ፣ እንደዛ አይነት ነገር ለበዓል አምጣ፣ ለአቅመ ደካሞች አምጣ፣ ለአካል ጉዳይ ለስፖርት አምጣ፣ ለጸጥታ እንደዚህ አምጣ፣ ለምንትስ አምጣ ይላል። ሌላውም ይመጣና እንዲሁ ይላል። ደረሰኝ የለውም። ለማን እንደምንሰጥ አናቅም። ከዛ በላይ ደግሞ አንድ ሰው ሊሰጥ የሚችለው የሊሚት አለው። ሁላችንም አቅማችን እኩል ስላልሆነ በአንድ ማዕከል ይሄን ይሄን በየአቅማችን ይሄን ይሄን ያህል እርዱ ብሎ መንግስት ልክ ዶክተር አብይ እንደሚያደርገው ቢያደርግ ችግር የለብንም። በቃ በአመት ሲፈልጉ ለፋሲካ፣ ሲፈልጉ ለእንቁጣጣሽ፣ ሲፈልጉ ለኢድ አረፋ ያድርጉት። እሱን መድበን በአመት ቁጭ አድርገን እንሰጣለን። መስጠት የሃይማኖታችንም እንደገና የሞራልም ግዴታችን ነው። ነገር ግን በጉልበትና በማስፈራራት አንዱ ጠይቆ ሌላው፣ ሌላው ጠይቆ ሌላው፣ በቃ የሰጠን እንኳን አይመስላቸውም። አሁን አንዱ መጥቶ ሰጥተን ስንሄድ ሌላው ተመልሶ ይመጣና በቃ ምንም እንዳልሰጠን አይነት አድርጎ ይቆጣል፣ ያስፈራራናል የሚሉ ሰዎች አጋጥመውኛል። እና ይሄንን መንግስት seriously አይቶ ይሄን ጉዳይ ማስተካከል በማዕከል በቃ ከተማዋ ከንቲባ ይሄን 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 ያምጡ ካለች ያንን ነው በየአቅሙ ሰው ወይ የዞኑ ወይ የቀበሌ መሆን አለበት እንጂ የፈለገው እንደፈለገው ሰውን እያስፈራራ አምጣ ማለቱ ልክ አይደለም ነውና እዚህ ላይ ይስተካከል።